ለምንድን ነው ያልሆነ ነገር የምትጽፉት?
ቆንጆ እውነትሽን ነው። እውነት አንቺ የምትናገሪው ምንጊዜም
ዘጌዲዮን እስኪ mute አድርግ። አንተ ደግሞ አንተም ብለው ዘጌዲዮን mute አድርግ።
እሺ
ትጨርስ እስኪ ሀሳቧን።
እሺ።
ቀጥይ ቀጥይ። ከታች ሆኖ ያጨበጭባል። እውነትሽ ነው፣ እውነት እውነት አጨብጫቢ።
ዝም በል አንተ ደግሞ። እኔ በባለፈው እንደሆንኩት ማለት ነው።
ግን ልጠይቅሽ ፋፊ፣ ልጠይቅሽ።
አንዴ ባቢ ልጨርስ፣ ሀሳቤን እንዳትበትን።
እሺ።
እኔ ብዙ ማውራትን አልደግፍም፣ አብሶ ሴቶች ማለት ነው። እኔ አላወራም ብዙ ጊዜ፣ ግን አንድ ሰው ከተጠየቀ እኔ በባለፈው እንደጠየቀኝ ማለት ነው የምችለውን የማውቀውንና የማምንበትን ልመልስ እችላለሁ። የማላውቀውን ደግሞ አላውቅም እላለሁ። ከዛ ውጪ የሚያሳፍር ነገር የለውም ነው። ወይም ደግሞ ሌላ ነገር እንደዚህ አሳፈርሽን ምናምን እያላችሁ የምታሸማቀቁት ነገር ማለት ነው። እኔ በጣም ገርማችሁ ነው comment ላይ ያላችሁ ማለት ነው።
እኮ በዚህ ዙሪያ አልጠይቅሽ።
እሺ።
አንቺ ለምን እንደዛ ብለሽ አልሻቸው እነሱ?
Comment እያነበብኩ ስለነበረ ነው። እንደዚህ ሲሸማቀቁ
እነሱ comment መስጠት ስላለባቸው comment ሰጡ አይደል?
እኔ ደግሞ ለነሱ አይ አግባብ አይደለማ።
አንቺ እንደዛ ማለት የለባቸውም የማለት መብት እንዳለሽ እነሱም የማለት መብት አላቸው። ገብቶሻል? Comment ኡ ለምንድን ነው የተፈቀደው ታዲያ? Comment መስጠት ሰው የፈለገውን የመሰለውን እንዲናገር ነው፣ ሀሳብ ነው።
የመሰለውን። ታዲያ negative ከመናገር ያኔ ዝም ማለት ይሻላል። እንዲሁም ሙስሊሞች ማለት ነው። ይሄ ምክር ነው እኮ እየመከርኳቸው
አይደለማ እንዴ? የመከርኳቸው እኮ የሚባል ነገር የለም። ሀሳብ ነው የእነሱም እነሱም ሀሳብ ነው የሰጡት እኮ። አሁን አንዳንዴ ምን አለ መሰለሽ፣ ሰው መጠየቅ ስላለበት አይጠይቅም፣ ሰው መመለስ ስላለበትም አይመልስም። ለጥያቄ ሁሉ መልስ አይሰጥም አይደል? እኔ እንደዚህ ነው የማምነው። ለጥያቄ ሁሉ መልስ አይሰጥም። አንዳንዴ በዝምታ የምታልፈው መልስ አለ። አንዳንዴ የጥያቄውን የራሱ የሆነ መልስ አለው። እንደ ጥያቄው ትመልሳለህ። በቅንነት ለጠየቀ በቅንነት ትመልስለታለህ። ከአንተ የሆነ ነገር ፈልጎ እንትን ላደረገ ደግሞ ያ የፈለገውን ነገር የሚያከሽፍበትን መልስ ሰጠዋለህ። እንደ ጥያቄው ማለት ነው። ገብቶሻል? ሰዎች ሲጠይቁ ችግር ይፈጠራል ብዙ ጊዜ፣ በጣም ብዙ ጊዜ ማለት ነው። አንዳንድ ሰዎች የሚገርምሽ ነገር በየትኛውም ሃይማኖት ነው ትንሽ ጫፍ ይዘው ይሄዱና ቀርቅረዋት ምናምን ነገር በቃ ቀሚሷን ገልባ ምናምን ነገር እየሮጠች ትገባለች። ትገባና በጣም እሳት የሆኑ ሰዎች ናቸው። ጥያቄዋን ታቀርባለች፣ መልሰው ቅርቅር ያደርጉባታል። ከዛ ምን ተባለ? እሷ ስትንተባተብ፣ እሷ እንትን ስትሆን፣ እሷ ማውራት ሲያቅታት፣ እሷ ምላሷ ሲታሰር ምን ይሰራል? በሃይማኖቱ ፖለቲካ ይሰራል። ይሄ የሚዲያ ባህሪ ነው። ስለዚህ እንደዚህ አይነት ነገር እንዳይፈጠር መጠንቀቅ አለባችሁ ብሎ ሲል ሰው ስሜት አለው ለሃይማኖቱ ስለሚጠነቀቅ ነው። ክፋትም አይደለም። እኔ ሁሉም እቀበላለሁ። ሰው ሲያወራ ማሸማቀቅ የለባቸውም። ልክ ነሽ አንቺም እኮ ግን የት የሚባል ነገር አለ። የት እኔ ሰው ስጠይቀው ከእርሱ ምንም ነገር ፈልጌ ካልሆነ ችግር የለውም። ቢንተባተብም ምንም ችግር የለውም። ግን ደግሞ ሚዲያ ነውና ቢንተባተብም record ተደርጎ በእሱ አለማወቅ በእሱ ሽንፈት ሃይማኖቱ ላይ ፖለቲካ ሊሰራ ስለሚችል ጥንቃቄ ማድረግ አለበት ብሎ ካለ አንድ ሰው ትክክል ነው። እሱም ገብቶሻል አባባሌ? ይሄ ሚዲያ ነው። ሚዲያ ላይ እየተወራ ያለ ደግሞ ሃይማኖታዊ ነገር ነው። በዚህ ዘመን ደግሞ በጣም የብሽሽቅ እንትን ነው እያየን ያለ ነውና ጠንቃቃ መሆን አስፈላጊ ነው እየተባለ ነበረ እኮ ቅድም እንጂ ሰው አይጠይቅ ማለት አይደለም። እኛም ብለናል፣ ደፋር ትውልድ፣ ጠያቂ ትውልድ መፈጠር አለበት። ግን የሚጠይቀውን ጥያቄ ምን አይነት ጥያቄ፣ የት፣ እንዴት ይጠይቅ የሚባለውን ደግሞ ለይቶ ማወቅ አለበት ነው። እና ሰዎች እንደዛ ብለው ሲሉ እንትን አይደለም፣ ክፋት አይደለም ለማለት ነው። ፋፊ ፋፊ አለሽ?
አለሁ።
አዎ እንደዚህ ነው እያልኩ ያለሁት እኔ እንጂ ሰው አይጠይቅ አይደለም። ግን ይጠይቅ። ልጠይቅሽ ልጠይቅሽ
እኔ እኮ አይጠይቅ ሲጀመር እኮ እኔ ማውራት
ፋፊ ፋፊ ልጠይቅሽ ልጠይቅሽ።
አልደግፍም ብያለሁ እኮ ግን እሺ። አይ ተው ይቅርብኝ። ደግሞ
አይ ልጠይቅሽ እኮ ችግር የለውም። ያው ሰው ያወቀውን ነው የሚመልሰው አልሽ እኮ።
እሺ።
እሺ ልጠይቅሽ። ኃላፊነትን ተራራዎች ሰጥናቸው አልቀበሉም አሉ። የሰው ልጅ ግን ተቀበለው ይላል አይደል ቁርአን?
ምን?
ኃላፊነት።
እሺ።
ይላል።
ኃላፊነት ምን?
ይሄ ሃይማኖት መሰለኝ። ሃይማኖት።
ሃይማኖት። እሺ።
አዎ ሃይማኖት፣ መታዘዝ፣ ማምለክ ምናምን ምናምን ማለት ነው።
እሺ ከዛስ?
ይላል።
አልገባኝም።
በመጀመሪያ ይላል።
ምንድን ነው አልገባኝም። ሃይማኖት ምን?
የአጠያየቅ ችግር እንዳይሆን አስታውሱኝ። ምንድን ነው ኃላፊነት ነው አይደል ወይስ ሃይማኖት ነው? ቆይ ቆይ አንዴ አንዴ እንትን አደርጋለሁ ኖቴን። ቆይ።
ምንድን ነው ጥያቄው? ከገባቸው ንገሩኝ፣ ጻፉ።
ተረጋጊ። አንቺ ደግሞ።
እሺ።
እኔ ገና ሳይናገር ነው የማውቀው የእሱን ሀሳቡን ማለት ነው። ልንገርሽ እኔ
እስኪ ንገራት።
እሱ ያለሽ ምን መሰለሽ፣ ተራራዎቹ ኃላፊነት ተቀበሉ ሲባሉ አንፈልግም አሉ። ሰዎች ግን ተቀበሉ። ማንን ነው? ቁርአንን ተቀበሉ ነው የሚለው እሱ። ስለዚህ ግልጽ ነው ጥያቄ፣ ትክክል ነው።
ይላል እንደዛ።
እኔ እንጃ አላውቅም።
ይላል እንደዛ። ቆይ አንብልሻለሁ። ይላል እንደዛ። አንተን እኮ ነው ዘጌዲዮን።
እኔ ነው ወንድሜ፣ እኔ በጣም በደስታ ነው የምመልሰው። ጠይቀኝ፣ ሌላ ጥያቄ ይሄ ሰው ነው የጠየቀው። ሌላ ጥያቄ ጠይቀኝ እመልሳለሁ።
በና ስለጠየቅኩ መልስ። ሌላ ጥያቄ ምን?
ይህ ለሰው ያዘጋጀው ነው። ለእኔ አይመጥነኝም። ይህ ጥያቄ ሌላ ቢመጥነኝ።
ለምንድን ነው የማይመጥንህ? ለምን አይመጥንህም?
ባቢ እኔን አንብብልኝ። ምንድን ነው?
ቆይ ቆይ እየጠየቅኩህ እኮ ነው። ተረጋጊ ፋፊ። ለምንድን ነው የማይመጥንህ አንተ?
እውነትን ነው። ለምን መሰለህ የማይመጥነኝ? እኔ የሰው ልጅ ነኝ፣ ከተራራ ጋር አልወዳደርም። ታውቃለህ።
ውረድ። አንተም ለቤቱ አትመጥንም። ቅንዝራ አይመጥነኝም ይላል እንዴ? ማን አባ ስለሆንክ ነው የማይመጥንህ? እሺ ምን ይላል መሰለሽ? እኛ አደራን በሰማያትና በምድር በተራራዎች ላይ አቀረብናት፣ መሸከሟንም እምቢ አሉ፣ ከእርሷም ፈሩ፣ ሰውም ተሸከማት፣ እርሱም በጣም በደለኛ ተሳሳች ነውና ይላል። ምን ማለት ነው?
እኔ እንጃ ባቢ አላውቅም።
እሺ እሺ ሀያት እንዴት ነሽ? ሰው አላቅም ካለ አንገቱን ይዘን መልስ አንለውም እና በቃ አላቅም ካለች አላቅም ነው። ሀያት አለሽ?
ሰላም ባቢ፣ እንዴት ነህ?
እንዴት ነሽ?
አለይኩም ወራህመቱላሂ ወበረካቱ።
ቁጥሩ እንትን ቁጥሩ ስንት ነበረ?
ሀያት።
ባቢ እንዴት ነህ?
ደህና ነኝ። እንዴት ነሽ? ሰላም ነው?
አልሐምዱሊላህ ደህና ነኝ። ሙስሊሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ አልመለሳችሁልኝም።
ወዓለይኩም ሰላም ወረሕመቱላሂ
ሰላም ወራህመቱላሂ ወበረካቱ።
ቪንቶ እንዴት ነሽ? አይኔ አይኔ አጥንት የጀርባዬ ምናምን ይመችሻል ሀያት? እኔና አንቺ እንደው የልባችን የሆድ ሆዳችንን የውስጣችንን ትንሽ ብንተነፍስ እኔና ሀያት ድምጿ ራሱ ሲያምር በእውነት።
እሺ፣ ግን አይክበድብኝ ጥያቄ የምጠይቀኝ ከሆነ።
አይደል? እኔ ምን የምጠይቅሽ ጥያቄ የለም። ዝም ብለን እንትን የለም ያለፈ ያለሽበት የሚመጣ ነገር ዝም ብለህ እንትን የምትባባለው ነገር የለም። እሱ ብቻ ነው። ሀያት እድሜሽን የ24 ኮረዳ እንደሆን ሰምቻለሁ።
ተው ባቢ ደግሞ እንዴ!
አይ እሱን ነው መልክሽም ቆንጅዬ ቆንጅዬ እንደሆንሽ ሰምቻለሁና አንዳንድ ሰዎች እንትን የሚሉ ከሆነ ምናልባት ቢያወሩሽ እና ትዳሩ ቢመሰረት ልጁን ቢወለድ ቢታዘል ቢታቀፍ መልካም ነው ብዬ እንትን እላለሁ። ግን ደህና ነሽ?
አለው አልሐምዱሊላህ። እነ ያሲን ባሉበት እንደዚህ አይነት ጥያቄ ግን በጣም ይከብዳል።
እንዴት አይነት ጥያቄ? እኔ ቅድምን የጠየቅኩትን ጥያቄ አይደለም እኔ እየጠየቅኩ ያለሁት ስትቼዋለሁ። ለፋፊ ነበረ ያቀረብኩት። አጋጣሚ ሌላ ነገር ስናወራ ስለነበረ ለእሷ ነበረ ያቀረብኩት። እሷ ልገርፍበት ያመጣሁት ጥያቄ ነበረ። አይ አላቅም ካለች ለሌላ ሰው አሳልፌ ልሰጠው አልችልም እና አንቺን ዝም ብለን ተጨባብጠን ሰላም ሰላም ለመባባል ነው።
ደስ ይለኛል፣ ግን ከትዳር ውጭ ይሁንልኝ።
አይ ትዳርማ እንትን ካለ እኮ ነው ሀይ ብለው በውስጥ እንደው ስርዓት ያላቸው ሰዎች የሉም። ሽማግሌ ልከው አባትና እናትን አስፈቅደው ልጃችሁ ለልጃችን እንደው እኔ በእንደዚህ ነገር ቤት ውስጥ ቁጭ አድርጌ በእንደዚህ ነው ማስተዳድራት እኔ ምናምን ብሎ የሚወስድ ከተገኘ መልካም ነገር ነው። ኮሮዳ ገና ነች፣ አፍንጫ ሰልካካ፣ ቆንጅዬ፣ አይኖቿ የሚያምሩ፣ ቅንድብ ጥሩ የሆነ ደስ የሚል ቅንድብ የሚስብ ያላት ጉንጯ ምናምን ነገር ለማለት ነው ባጭሩና። እንዴት ነሽ? ክርስቲያን ነበርሽ?
መሀልዬን እያነበብክልኝ መሰለኝ። አለሁ ደህና
ግድ የለም ስላለፍሽበት። ክርስቲያን ነበርሽ?
አዎ ኦርቶዶክስ ነበርኩ።
ስንት ዓመት ቆየሽ?
21 ዓመት።
21 ዓመት በክርስትና?
አዎ።
ከዛ ሰለምሽ። በ social media ነው የሰለምሽ?
አዎ በ social media ነው የሰለምኩት።
በቲክታክ ማለት ነው?
አዎ ግን ደግሞ ሀሳቡ ቲክቶክ ላይ ሳይሆን ከቲክታክ ውጭ ነበር።
በማን የሰለምሽው?
ያው ሀሳቡን ያመጣው ወደ አረብ ሀገር ስመጣ ሰውየው ነበር ሀሳቡን ያመጣልኝ። ከዛ በኋላ ከመጀመሪያ ልጀምር እንዴ?
ጀምሪ ጀምሪ።
እሺ በመጀመሪያ ደረጃ ያው ሰለምቴ ነኝ። ከመስለሜ በፊት ሃይማኖቴን በጣም የምወድና በጣም የማከብር ሰንበት ተማሪም ጭምር ነበርኩኝ። ያው አረብ ሀገር ስመጣ ስሜ ተቀይሮ ነበር የመጣሁት ይገሉሻል በማለት ቤተሰቦቼ ስሜን ቀይረውት ምናምን ነው የመጣሁት እና አሰሬ ክርስቲያን እንደሆንኩኝ ስለገባው እንድሰልም ፈልጎ ያው በአጋጣሚ አልገሲም የሚባልበት ቦታ ላይ አንድ ኡስታዝ ነበርና ከሱ ኡስታዝ ጋር አገናኘኝ። አበሻ ነው። ከዛ በኋላ ያው እኔ ሃይማኖቴን በጣም ስለምወድ ደግሞ እኔ አንድ አምላክ አለ ብዬ ነው እንጂ በፊት ሰንበት ትምህርት ቤት ስንማር ስላሴ ስንት ናቸው ስትባሉ አንድም ሶስትም ናቸው በሉ ተብለን ነው እየተማርነው እንጂ የስላሴን ትንታኔ ተረድተን ምናምን ነገር አይደለም። እሱ ለማንም አይገባም አሁንም። እና በአጋጣሚ አንቺ እኮ ሰው ነው የምታመልኪው አለኝ ኡስታዙ ማለት ነው። ከዛ እንዴት ምናምን ነገር አልኩት። እኔ አላውቅም አንድ አምላክ አብ አለ ብዬና ኢየሱስ ክርስቶስ ሲጀመር ልጅ ነው ብዬ ነው፣ ልጅ ነው ስለ ደግሞ አምላክ ነው ብዬ አይደለም እማመልከው እሱን ራሱ። በአጋጣሚ ከቤተሰቦች የወረስኩት ሃይማኖት ስለነበር ቤተሰቦቼ እንደሚከተሉት ነበር የምከተለው። ጠለቅ ያለ እምነት ቤተሰቦቼ የላቸውም። ያው ከሚሰጠው ትምህርት አንጻር ማለት ነው። በአካባቢያችን ባለው ቤተ ክርስቲያን ያው እየመረጡ ከመጽሐፍ ቅዱስ አንዳንዴ እንትን እንደሚሉን እንደሚያስተምሩን አውቃለሁ። ግን ይሄ ጠለቅ ያለ ስለ ኢየሱስ ክርስቶስ ስለ ስላሴ ምናምን ነገር አያስተምሩንም። ዝም ብሎ ሰው ልክ አሜን በሉ ሲባል አሜን እንደሚባለው እንደዛ ነው አካባቢያችን ላይ ያለው ሰው የሚከተለው ማለት ነው። እና የቤተሰብ ሃይማኖት ነው የያዝኩት። ያው በራሴ እውቀቱ ኖሮኝ ምናምን ነገር አይደለም። ግን ከጊዜ በኋላ ያው ብቸኛ ሆኜ ስደት ስመጣ ሰውየው ሰው ነው የምታመልኪው ምናምን ነገር ብሎ ኡስታዝን ሲያገናኘኝ፣ ኡስታዝ ደግሞ ስለ እስልምና እንዳውቅና ጥያቄ እንዲፈጥርብኝ ያደረጉኝ። በዛ የተነሳ በቃ አይምሮዬ ሰላም አጣ። ለተወሰኑ ለቢያንስ እስከ 6-7 ዓመታት እስልምናን አልተቀበልኩም። ከዛ በኋላ ነው በልጅነቴ ነው ከሀገር የወጣሁት። በዛ የተነሳ ቶሎ ክርስትናዬን መልቀቅ አልቻልኩም። በመከራ ስለ ነቢያችን አለይሂ ሰላቱ ወሰላም እውነት ለመናገር አውቄ አይደለም እስልምና አስቀበል ማለት ነው። ግን ስለ አምላክን ስለ አላሁ ሱብሓነ ወተዓላ አንድነት ብቻ ስለገባኝ መጽሐፍ ቅዱስ ውስጥ ያለው ግማሹ ተቀብዬ ከዛ ባለፈ ደግሞ ቁርአን መጽሐፍ ቅዱስን እንዳረሙ ስለገባኝ ሻሃዳ ያስኩኝ። ያው አላህ ሲባል አንድ አምላክ እንደሆነና ልክ ክርስቲያኖች ነቢዩ ሙሐመድን አንዳንዴ እንደ ፈጣሪ አድርገው እንደሚይዙት እንደዛ አላሰብኩም። ነቢይ እንደሆኑ አምናለሁ። ግን ይሄ ልክ አይሻን በዚህ እድሜያቸው አገቧት፣ አይሻ በዚህ እድሜ እሳቸውን አገባች የሚል አስተምሮ እንደዚህ ባልተስፋፋበት ጊዜ ነበረ። ያኔ እኔ እስልምናን የተማርኩት ማለት ነው፣ እንዳሁኑ አይደለም። እና አልሐምዱሊላህ እንዳሁኑ ቢሆን ብዙ ጥያቄዎች አነሳለው ምናምን ነገር ስለ ነቢያችን እና ሳላውቅ ስለሳቸው ሰለምኩኝ። ከዛ በኋላ ነው የተማርኩት ነቢዩ ሙሐመድ ማን እንደሆኑ ስለ እያንዳንዳቸው ነቢያቶች የተማርኩት ማለት ነው። እና አልሐምዱሊላህ ከረጅም ጊዜ በኋላ ሻሃዳ ይዤ እስልምናን ተቀላቅዬ ንጽጽርም እየተማርኩኝ ነበር። የሆነ ሰዓት ለመስራት እየሞከርኩ ነበር። ግን ዲነል ኢስላም ይቀድማል፣ ማወቅ ይቀድማል፣ እውቀት ይቀድማል ብዬ እሱን ትቼ አሁን ዲኔን እየተማርኩ ነው።
Okay፣ ከዛ በፊት ክርስቲያን በነበርሽበት life ሽ ውስጥ ምን አጋጥሞሽ ነበረ?
ከዛ በፊት የክርስትና እምነት ውስጥ እያለሁኝ ያው አባቴ በልጅነቴ ነበረ የሞተውና አንዳንድ ያላስተዋልኳቸው ነገሮች አሉ። አሁን ሳስተውላቸው በጣም የሚያመኝና በጣም እንዲህ ነበር እንዴ እስከምል ድረስ በጣም የሚገርሙኝ ነገሮች አሉ። ከእነሱ ውስጥም አንዱ በቀደም ለታ ስለ ቄሶች እያወራች ነበረ አንዲት ወገናችን አንተ ቤት እና ትንሽ ውስጤ ተረብሾ ነበር በሰዓቱ ማለት ነው። እኛ ጋ ያው አንድ ሰው ህይወቱ ሲያልፍ ወይ ሲሞት ቤተ ክርስቲያን ተከፍቶ ፍትሀት ይደረግለታል። ይሄ የታወቀ ነው፣ ሁሉም ቦታ ነው ያለው። እና ያው በሰዓቱ እናቴም ከኛ ጋር ስላልነበረች ስደት ላይ ስለነበረች አባቴ ሲሞት ቤተ ክርስቲያን አልተከፈተም። አንደኛ የገንዘብ እጥረትም ይመስለኛል። ያው እኛ ልጆች ነን፣ እኔና እህቴ ወንድሜ፣ ትልቅ ሰው መሀላችን የለም እና ፍትሀት የሚደረገው ለካስ ገንዘብ ተሰጥቷቸው ነው ለቄሶች፣ እኛ አናውቅም።
በሰዓቱ father ሲያርፍብን ቤተ ክርስቲያን ሳይከፈት ግቢ ውስጥ ጽዶች አሉ እና ሁለት ቄሶች ነበሩ መጥተው ለአባቴ ፍትሀት ያደረጉለትና ሙስሊም ባይሆንም ራሱ በዚህ ስርዓት ስለተቀበረ እውነት ለመናገር በጣም ያመኛል። ጽዱ ስር ነበረ ፍትሀት ተደርጎለት ቤተ ክርስቲያን ተከፍቶ ምናምን እንደሌላው አይደለም በክብር የተቀበረው። ከዛ በኋላም ደግሞ ወደ የቤቱ ነው ህዝቡ እየገባው እንጂ እንደዚህ እንደ ሌሎቹ ተቀብሮ ተነስቶ መተው ሰው ትንሽ ተማምሮ ምናምን ነገር ጸሎት አድርጎ በጸሎት ተዘግቶ ምናምን አይደለም። በእርግጥ አባቴ ከቤተ ክርስቲያን ቀርቶ አያውቅም። እናቴም ከቤተ ክርስቲያን ቀርታ አታውቅም። ይሄን ነገር ለምን እንዳደረጉብን አሁን ነው የገባኝ። ወዳደሮች ስለሆኑ ማለት ነው። እና በጣም የታዘብኩት ነገር ይሄ ነው። ያው አላሁ ስብሓነ ወተዓላ በዲነል ኢስላም ላይ አባቴን ስላልወሰደው ምንም ነገር ማለት አልችልም። አሁን ላይ አላህ እናቴን ቀጥተኛውን መንገድ ይምራልኝ። እሷ ስትናገር በጣም ተናድጄ ነበር። በቀደም ለታ ይሄኛው አይምሮ ውስጥ መጥቶ እያለቀስኩላት ስለነበር guest ላይ ስገባ ደግሞ ያው ተይ አቁሚ ምናምን ነገር ገና ሳልጀምር ሲሉኝ የባሰ ተናድጄ ነበር። እና በዚህ አጋጣሚ እኛ ቤት የሚመጡት የንስሐ አባት እንኳን ገንዘብ ተሰጥቷቸው ነው ቤቱን ጸበል ምናምን ረጭተው የሚሄዱት። ሆዳደሮች ስለሆኑ እነሱ ፊት ለፊት የምናገራለው። ጎጃም ብቻ ሳይሆን እኛ አካባቢ ኦሮሚያ ክልል የጅማ ልጅ ነኝ። ሆዳደሮች ናቸው። በዚህ አጋጣሚ እና ይሄ ነው ባቢ፣ ብዙ ማውራት አልችልም።
የሚገርምሽ ነገር ቄስ ማለት ቄስ እርኩስ ነው።
አዎ በጣም።
ቄስ እርኩስ ነው። አዎ ቄስ ሰው አይገባውም አያውቅም እንጂ ቄስ እርኩስ ነው። ቄስ የሆነ ነገር ሳይቀረቀርበት ምንም አይንቀሳቀስም። ገብቶሻል? የሚያንቀሳቅሰው ነገር አለ። አንዳንዴ እንትኖች ቄስ በሁለት ነገር ነው የሚንቀሳቀሰው። በሆድና ኪሱ የሆነ ነገር ስትቀረቅርለት ነው የሚንቀሳቀሰው ቄስና አንዳንዴ ምን አለ መሰለሽ፣ ይሄ በጣም ከባድ እንትን ነው። አዎ ጆቶኒ ትክክል ነህ። አዎ ይገልጻቸዋል። ጆቶኒ ነው፣ የሆነ ነገር ሳይቀረቀርለት አይንቀሳቀስም። ቄስ እርጉም ነው፣ እርኩስ ነው። ቄስ የሲኦል ነው። መጀመሪያ ሲኦል ውስጥ የሚገባው እሱ ነው። ቄስ የሚባል ርኩስ ነው፣ በጣም የተረገመ ነው። እኔ በስነ ስርዓት ስለማውቃቸው ማለት ነው። በጣም ሌባ ናቸው፣ አስመሳይ ናቸው፣ ውሻ ናቸው። የሚያውቁትን አያሳውቁም፣ ያዩትን አይናገሩም፣ የተረዱትን አያስረዱም። እና ምንድን ነው ይሄ በሁሉም ሰው life ያጋጠመ ነገር ነው። ታውቂያለሽ፣ ብዙ ሰው እንደዚህ አይነት ችግር አጋጥሞታል። እና በክርስትና ቤተሰብ ውስጥ ተወልዶ ያደገ ሰው እንደዚህ አይነት ታሪክ አለው፣ እንደዚህ አይነት ችግር አለው። ሴቶች በመደፈር ወንዶችን በእንደዚህ አይነት መከራ ያለፉ ናቸው። እና ሰው ሲናገር አይቀበልም። ታውቂያለሽ፣ ውሸት ነው አይደረግም ብሎ ሰው ችግሩ እንዳይስተካከል፣ ችግሩ እንዳይቀረፍ፣ ስህተቱ እንዳይታረም ነው የሚያደርጉት። ምዕመኑ ደደብ ነው። ምዕመኑ እንደምታውቂው ደንቁረዋል። አንቺ እንኳን ኮበለልሽ፣ መልካም ነገር ነው ያደረግሽው። ሰው የሚገርምሽ ነገር አንዳንዴ እኔ የተረዳሁት ነገር ምንድን ነው፣ በተለይ ከኦርቶዶክስ ማለት ሰው እንዲኮበልል ከሚያደርጉ ነገራቶች አንዱ የቀሳውስት እንትን ነው፣ ክፋት ነው።
ትክክል።
ታውቂያለሽ፣ እነሱ በሚያደርሱባቸው ችግር፣ እነሱ በሚያደርጉት እርኩስነት፣ እነሱ በሚያሳዩት የወደቀ ባህሪ ነው ሰው የሚሸሸው። ገብቶሻል? እና መታረም አለበት። አንዳንዴ ሰው እንደዚህ አይነት ችግር ብዙ ሰው ችግር አለበት። አንዳንዴ ሰው ማውራት አለበት። ለምን? ውስጡ ቁስል አለበት፣ ችግር አለበት ውስጡ። የሚያዳምጠው ሰው ይፈልጋል፣ ማውራት ይፈልጋል። ገብቶሻል? አንዳንዴም ሰው ሲያስመስል ሲያይ አይ እዚህ ጋር እኮ እንደዚህ ይደረጋል ሲባል አይደረግም የሚሉ ሰዎችን ሲያይ በጣም ነው የሚቃጠለው። እና መተንፈስ ይፈልጋል፣ ማውራት ይፈልጋል። ሲያወራ ደግሞ ብዙ ሰው ይማርበታል።
ሰው ሲያወራ እንደዚህ አይነት ችግር እንዳለ ሁሉ ብዙ ሰው ይረዳል። ገብቶሻል? ብዙ ሰው ነው የሚረዳ። በውስጡ አምቆ የያዘ ደግሞ በጣም ብዙ ወጣት አለ፣ ብዙ ሰውም አለ። ገብቶሻል? እና ማውራቱ ጥሩ ነገር ነው፣ ጥሩ ነገር ነው። እንደውም በሄድሽበት ነው ማውራት ያለብሽ፣ ምስክርነት መስጠት ያለብሽ በሄድሽበት ነው። እኔም እንደዛ ነው የማደርገው። የሚገርምሽ ነገር የሃይማኖት አባቶች መከበር እንጂ መፈራት የለባቸው። የሚከበሩት የሃይማኖት አባት ስለሆነ አይደለም፣ እውቀት ስላለውም አይደለም። ምንም የሚረባ እዚህ ግባ የሚባል እውቀት የለውም ስለ ክርስትና የሃይማኖት አባት ቀሳውስት ማለት ነው። ግን ትልልቅ ሰዎች ስለሆኑ በዛ መከበር አለባቸው ብዬ ነው የምለው። ሰው ግን ይፈራቸዋል፣ ያመልካቸዋል። አንዳንዴ እነሱ እየተቆሸመዱ መባረር አለባቸው ብዬ ነው የማምነው። አይመጥኑም፣ ራሱ አስተማሪም አይደሉም፣ እውቀት የላቸውም፣ ምንም የሚያውቁት ነገር የለም። ቦታውን መተካት ያለባቸው ዘመኑን የሚመጥኑ ወጣቶች አሉ። ወጣቱን የሚረዱ፣ ከወጣቱ ጋር ሊግባቡ የሚችሉ፣ ወጣቱን ሊያስረዱ የሚችሉ ወጣቶች አሉ። በእነሱ ነው መተካት ያለበት። ገብቶሻል አባባሌ? አሁን አንዳንድ ወጣቶች ልክ እንደ አኬ ድርሳናትን አልቀበልም ይላል። አሁን አኬ ትክክል ነው። አንድ ገንገበት አባት ግን እንደዛ ብለሽ ብትጠይቂው ወራ ይልሻል፣ ትልቅ ሰው ቢሆን ማለት ነው። ስለዚህ በወጣት ነው መተካት ያለበት። አያስፈልጉም። ትልልቅ አባቶች እርኩስ ናቸው። መባረር ነው ያለባቸው። በጣም እርኩስ ናቸው። በኃጢአት የጨቀዩ ናቸው። ደግሞ እንደምታውቂ ገባሽ? የፈጣሪን ስልጣን የቀሙ ናቸው። ገብቶሻል? ሰው ኃጢአት ሲሰራ ንስሐ ነው መግባት ያለበት። ወደ ማን? ወደ ፈጣሪ። አለቀ። የምን አባቱ ነው እሱ? ምን እንትን አለው? እነሱ ስልጣን የላቸውም። ሊያስተምሩም አይደለም እዛ ጋር ቁጭ ያሉትና ማውራትሽ ጥሩ ነገር ነው። ከዛ በኋላ ቀጥይ።
በዚህ አጋጣሚ የሆነ እንደውም አስተዳዳሪ እኔ ባደግኩበት ገብርኤል ቤተ ክርስቲያን ባታዊ አምጥተው ነበረ የሆነ ሰዓት ማለት ነው። ባታዊ ታውቃለህ፣ ፀጉሩ ናቸው ተብሎ ነው እንግዲህ እኛ ባታዊን በርቀት የምናውቀው ቆዳ ለብሶ ምናምን ባዶ እግሩን የሚሄድ ፀጉሩን ሰውነቱንም ታጥቦ የማያውቅ ነው። ነገር ግን እኛ ጋር ባታዊ አስተዳዳሪ ያመጣን ብለው ፀጉራቸው ረጅም ነው፣ እንደ ማንኛውም ቆሞስ ቀሚስ ለባሽ ናቸው። ነገር ግን በልተው ነው ቅዳሴ ሁላ የሚገቡት። ይሄን ደግሞ እንዴት እንዳወኩኝ ታውቃለህ? ሲስተርን አሟት ያው ባይታዊ ናቸው፣ ጸበል ቦታ ወስዳችኋለሁ መንፈስ ያለባችሁ ልጆች ተብሎ አጋጣሚ ሲጠመቁ ሲስተር ትንሽ አመማትና ወደ ጎንደር አካባቢ ይዘዋቸው ሊሄዱ አምስት ልጆች ምናምን ተመርጠው ማለት ነው። የአንዷ ልጅ እናት ጧት ጧት ወተት ታመጣላቸው ነበረ ለዛ እኚህ ቆሞስ ማለት ነው። ሮብና አርብ እንኳን ወተትና ቅቤ እየበሉ ቅዳሴ የሚገቡ ናቸው እና በጣም የሚያሳዝን ነገር ነው፣ በተለይ እኛ አካባቢ ያለው ማለት ነው። እና ህዝቡ ግን ይሄን አያውቅም። እንግዲህ ፈጣሪ እርዳቸው። በዚህ አጋጣሚ ልናገር ብዬ ነው።
ባቢ መናገር እችላለሁ። አንድ ደቂቃ ስጠኝ ወንድሜ።
ምን ማን ነው ጠይቃት ያለ?
እኔ አንተ
ማንም ሰው እንዲጠይቀኝ አልፈልግም።
ችግር አለባቸው እንዴ? ምንድን ነው የምትጠይቃት?
አንተን ነው እሷን አይደለም፣ አንተን ነው ያልኩህ። እኔ
እኮ ተጨርሳ እኔ መጠየቅ ከፈለክ እሷን ሳትጨርስ ነው የምትጠይቀው። እንከፍ ነው እንዴ ሰውዬው? ይታ አባቱ ተዚህ ጆሮውን ጠርቦ አፉን መለጠፍ ነበር። ጨርሺ ሀያት።
ጨረስኩ እኮ ባቢ። ያኔ እኚህ እንደውም ይዟቸው ሊሄዱ እነ ሲስተርን የአንዷ ልጅ እናት ለማዘር መታ ምን ትላለች? እኔ እኮ ጠዋት ጠዋት ወተት አምጪልኝ ብለው ከብቶች አላቸው እና ወተት ወስደላቸው ነበር እና እንዴት ነው ይሄ ነገር ምናምን ነገር ልጆቻችንን ወስደው የት ሊያረጓቸው ነው ብለው ማዘር ጋር ሲያወሩ ነው አጋጣሚ እኔም ሰምቼ አሁን ለመናገር የበቃሁት። እና ያኚህ ባታዊም ብዙም አልቆዩም ሄዱ። እነ ሲስተርም በዚህ የተነሳ ወስደዋቸው ምን ሊያደርጓቸው እንደሆነ ስላልታወቀ ያው mother ን ፈርታ sister ን አስቀረች። በዛ የተነሳ እናቶች ተመካክረው ልጆቻቸውን አስቀሩ። ይሄ መቼም አልረሳውም። ዝም ብሎ ነው የሚጫወቱባቸው። በቃ ያም ይመጣል ይሄም ይመጣል። ህዝቡ ዝም ብሎ አሜን በል ሲባል አሜን ነው የሚለው እንጂ ምንም እውቀት የለውም። እኛ ራሱ ትንሽ እንደዚህ አውቀን ዛሬ ላይ ዲነል ኢስላምን የተቀበልነው ከሀገርም ስለወጣን ነው። አብዛኛው ልጆች የምታያቸው ከሆነ ከኢትዮጵያ ውጭ የሆኑ ናቸው። ስለ ሃይማኖት የሚወያዩት፣ ስለ ሃይማኖት እንትን የሚሉት እና ዝም ብላችሁ አትነዱ። ያው ሙስሊሞች እንደሚሉት መጽሐፍ ቅዱሳችሁን አንብቡ። ከዛ በኋላ ጃ ብሏል ወይ ትሰልማላችሁ ወይ atheist ትሆናላችሁ ተብላችኋል። እና ባብዬ
እሺ አመሰግናለሁ። ለማንኛውም ያልገባቸው ሰዎች ምንም ላደርጋቸው አልችልም። ሀያት ባለፈው መጣ አውርታ ነበረ። ስለምን እንደምታወራም በምን ዙሪያ እንደምታወራም ተናግራ ነበረና የሆነ የተነሳ ነገር ስለነበረ እሷ ልትናገር ፈልጋ ነበር። የዛኔ በምንወጣበት ሰዓት ስለነበረ አቋርጠን ወጥተን ነበረና እንደሰማነው ነው። ግልጽ ነገር ነው ደግሞ ያወራችው ከመጀመሪያ እስካሁን በቃ ግልጽ ነገር ነው። የሚገርምሽ ነገር እንግዲህ ሀያትዬ አንድ ሰዓት ጠበል ልንታጠብ የሆነ ቦታ ላይ ሄድንና እኔ አባቴ ምናምን ምናምን ከዛ ይገርምሻል እዛ ውስጥ ቺኮች ነበሩ ቺኮች ነበሩና ቺኮች ነበሩ ስልሽ በቃ እንትን ናቸውና በወጣትነት እንትኔ ውስጥ ያሉ ናቸውና ከዛ ሊመሽ ሲል እንትን ያደርጋሉ። እኛ ፀሐይዋን ምናምን ፈልገን ቫይታሚኗ ምናምን እንትን እያደረግን ቁጭ ብለን ከፊት ለፊታችን መጥተው ደረታቸውን እየደለቁ አፈር ላያቸው ላይ እየነሰነሱ በጣም ይንከባለላሉ መሬት ላይ ማለት ነው። እንዴ ምንድን ነው አባቴ ምናምን አልኩት። ጸሎት እያደረጉ ነው፣ ምህላ ነው አለኝ። እና ለምንድን ነው እንደዚህ የሚያደርጉት? ልጅ እኮ ነኝ ታውቂያለሽ። አይ ፈጣሪ ጋር መታረቅ ፈልገው ነው አለኝ።
የሚገርም ነው።
ከዛ ታዲያ ፈጣሪ የምትታረቀው ላይ ላይ አፈር እየነሰነስክ ደረትህን እየደለቅክ ነው እንዴ ምናምን ብዬ ጠየቁት። አይባልም ነውር ነው አለኝ። ገባሽ? እዛ ጋር ዘጋብኝ መንገዷ ማለት ነው። ከዛ በኋላ ነው እኔ ራሱ እንደዚህ በድፍረት እጠይቃለሁ፣ ጠያቂ ነኝ። ግን ከዛ በኋላ እንትን አደረግኩ ማለት ነው። እና እንደዚህ ናቸው፣ ዝግት እያደረጉ አይባልም ነውር ነው ነውር ነው ያልገባ ነገር አለ ልጄ ምናምን ነገር እየተባለ ሰው እንትን አይደረግም። የሃይማኖት አባቶች እንደምታውቂው በጣም እንትን ናቸው፣ ሰው ይፈራቸዋል። ገባሽ? የፈጣሪን ስልጣን የቀሙ ወራዶች ናቸው እነዚህ ቀሳውስት ምናምን የሚባል ቆሻሻ እርኩስ ናቸው። እኔ በስነ ስርዓት አውቃቸዋለሁ። እርኩስ፣ የምድር እርኩስ እነሱ ናቸው። በጣም ዝሙተኛ ናቸው። የካህን ሸርሙጦች ናቸው። እኔ በስነ ስርዓት አውቃቸዋለሁ። እና አመሰግናለሁ ሀያት። አልገባንም ይላሉ አንዳንድ ሰዎች። ምንም ማድረግ አልችልም። ግልጽ ነው ያወራችው እና ሀያት ለ21 ዓመት ክርስቲያን የነበረች ከዛ በኋላ ደግሞ በማንበብ በመጠየቅ የሆነ ነገር በማለት በመሰበክም የሰለመች ኮረዳ ነች። ከዛ በፊት ደግሞ ክርስቲያን በነበረችበት ሰዓት ያጋጠማትን ነው ስታወራ የነበረው እና እንደዚህ አይነት ነገር አጋጥሟችሁ ካላወቀ ወይም ያጋጠመው ጓደኛ ጀለስ የማታውቁ ከሆነ እናንተ ችግር አለባችሁ ማለት ነው። ወይም ምንም የምታውቁት ነገር የለም። አንዳንድ ሰው እንደ እንስሳ የሚኖር ሰው አለ እንደምታውቂው እና ምንም እንትን የለውም ህይወቱ ላይ ምንም አዲስ ነገር ያላስተናገደ ሰው አለ። ገባሽ? እና ሁሉም አልጋ በአልጋ የሚመስለው ሰው አለ። ወይም ጓደኛ ጀለስ ምናምን እኮ አለ እኮ የሚገርምሽ ነገር እና እንደዚህ አይነት ነገራቶች አሉ እና ልክ ነሽ ሀያት፣ አመሰግናለሁ።
እኔም በጣም አመሰግናለሁ እድሉን ስለሰጠኸኝ።
እሺ ያስዮ እንዴት ነህ? ይህ አጎብዳጅ አፈንዳጅ ትውልድ ደግሞ አሁን እንደዚህ አይነት ነገር ሲነሳ በቃ እንትን ይላል፣ ይንጫጫል ሰው። ያሴ አለ? እሺ ኑር አዲስ።
ባብሻ እንዴት ነህ?
ሰላም ነው?
አለሁልህ። ሁላችሁም ሰላም አሰላሙ አለይኩም ብያለሁኝ።
ወአለይኩም
ሀያት አብሽሩ፣ ሁሉም ለበጎ ነው። አላህ በዚህ በዲን አልእስላም ምጸኛ አላህ ያርግሽ። እህትሽም ማነው እናትሽን ወደ ቀጥተኛ መንገድ አላህ ይምራልሽ። ያሳዝናል ታሪኩ በጣም፣ በተለይ ደግሞ ያንን የደረሰበት ሰው ነው more በለጠ ሊረዳ የሚችለው። ሁላችንም ሰዎች ነን፣ ወደ መሬት ነው የምንወርደው። እኔም አንድ የገጠመኝ አለ። የሆነ ጊዜ ክፍለ ሀገር ለቅሶ ደርሶ የሆነ ከጓደኛችን ጋር ሄደን እና ቤተክርስቲያን ሄደን ሰውዬው የተቀበረው ታች ጫካ ውስጥ ወስደው ነው የቀበሩት እና በዛ ላይ ደግሞ ዝናብ ነው። ለምንድን ወደ ላይ ደግሞ ቦታ ክፍት ቦታ አለ እና ጠየቅናቸው። ለምንድን ታች ባልጠፋ በመሬት ታች ወርዳችሁ የምትቀብሩት ለምንድን ነው ብዬ ስጠይቅ no ከላይ የሚቀበረው በየሳምንቱ ቤተክርስቲያን የሆነ ጠላ ዳቦ ተደፍቶ የሚኬድ ነገር አለ። ስም አለው። ስሙን ረስቼዋለሁ ምን እንደሆነ። ያንን የሚያረግ ሰው ከሆነ ከቤተ ክርስቲያን አጠገብ ነው የሚቀበረው፣ ክፍት ቦታ አለ። ያንን የማያደርገው ምስኪኑ ድሃው ግን ያንን ማድረግ የማይችል ከሆነ እታች ወደ ታች ወስደውት ጫካ መንጥረውት ነው የሚቀበረው። ልክ በቃ እንደ ሞተ አህያ ማለት ነው። ሰው ነው፣ ከላይ አፈር ነው፣ ከታች አፈር ነው። ስብሓንላህ። ከላይ ስለተቀበርክ የሆነ ገነት የምትገባበት፣ እታች ስለተቀበርክ ሲኦል የምትወርድበት ነገር የለም። የሰው ልጅ ሁሉም አላህ ይላል፣ የሰው ልጆች ሁሉ ከወንድና ከሴት ፈጠርናችሁ እንድትለያዩም ደግሞ ማነው እንድትተዋወቁም በጎሳና በነገድ ፈጠርናችሁ፣ ከእናንተ በላጮቹ ለአላህ ቅርብ የሆኑ ናቸው ይላል። ስብሓንላህ። እና ይሄ ነው የሰው ልጅ ባለባበሱ በምንነቱ አይደለም። አላህ ከሰውነታችን ወይም ደግሞ ከብራችን ጋር አይደለም። አላህ የሚፈልገው የሰው ልጅ ቀልቡ ልብ ነው እንጂ ሌላ ነገር አይደለም። ቢሊዮኔር ሆኖ ስለኖረ ገነት
አላህን ፍራ።
ቆይ አንዴ ተራ ጠብቂ።
ምን አይነት ቀዳዳ ነህ? በኢየሱስ ስም አትቀደድ።
አንዴ ተራ
ተረጋጊ ውቤ፣ እህት አለምዬ ተረጋጊ።
አላህን ፍራ፣ ፈጣሪህን ፍራ። እንደዚህ አትዋሽ። ማስረጃ አቅርበን ማውራት ያለብን።
ወይ አላህን ፍራ። ተረጋጊ። አላህን ፍራ አላለችም እንዴ?
አላህ guide ያርግሽ። አብሽር። እየተናገርኩት ያለሁት ምንም ስህተት የሌለው ያየሁት በአይኔ ያየሁት ነው።
ኧረ ስዳደግ አትበል በእናትህ፣ ሲያስጠላ።
ተረጋግተሽ ማውራት ትችያለሽ።
ትዋሻለህ እንደ በሰው እንትን።
ትንሽ መረጋጋት ትችያለሽ። ሰከን በይ እስቲ። እና ይህ ነው እህቴ፣ አላህ በዲነል እስላም ያጽናሽ። ይሄ ነው እንጂ ሰው ልጅን ድሃ ስለሆነ
ኧረ በስመ አብ በል። የሰይጣን አላህ ምን ብዬ የማመልከው በስመ ስላሴ።
ምን ሆነሽ ነው? ቆይ ያምሻል?
አንቺ ተረጋጊ ተብለሻል እኮ።
ባቢ ይቅርታ፣ ዛሬ ስልጣኔን ተጠቅሜ አውርጃታለሁ። አፉ በለኝ። በጣም በጣም ይቅርታ።
ችግር የለውም፣ ችግር የለውም። ሂድ፣ ግድ የለውም።
እና ይህ ነው ይህን የሰው ልጅን ብር ስላለው የሚከበርበት ልብሳችን አይደለም የሚያስከብረን ወይም ልብሳችን፣ መልካችን ወይም ብር ስላለን ለቄሶች ሄደን ብር ምግብ ስለሰጠን አይደለም።
ጨርስ።
ሁሉም በስራው ነው። ኢየሱስ ይላላል በማቴዎስ ወንጌል የሰው ልጅም ከአባቱ ክብር ይመጣ ዘንድ አለውና ያኔም የመጣ ጊዜ የሰው ልጆች ሁሉ እንደ ስራቸው ከፍላቸዋለሁ ነው የሚለው። በልብሳችን፣ በመልካችን፣ በቁመታችን አይደለም። እና ይህ ነው እህቴ፣ አላህ ያጽናሽ። በጣም ያሳዝናል። ሁሉም ነገር ማወቅ መወያየት ጥሩ ነው። እኛ ጋር ያለ ደካማ ጎን ከነገራችሁን እናወራበታለን። ማውራት ያለብን የመስጊድ ኢማሞች ካሉ አጉል አንድ ሰው ሀብታም ስለሆነ የተለየ ቦታ ስለሚሰጠው ሲቀበር ወይም ድሃ ስለሆነ የሚበደልበት ነገር ካለ ብትነግሩን ችግር የለውም። ገብቶሻል። መማማሪያ ነው እዚህ ጋር ያለው። ሁላችንም የአደም ልጆች ነን። ሁላችንም ፈጣሪ የፈጠረን ፍጡሮች ነን እና አላህ ቀጥተኛ መንገድ ይምራን። ወላሂ በጣም ያሳዝናል። ታሪክሽን አለ በትክክል ብዙ ቢወራ ብዙ ነገር አለ። ከዚህም የባሱ ጉዳዮች አሉና ሰው ልጅ በምንነቱ በልብሱ አይደለም የሚከበረው። ልብስ ሰውነት ፈራሽ ነው እና ስራችንን አላህ ያሳምርልን። ይሄ ነው ልለው የምችለው። ባብ እየቀጠሉ።
መቃብሩን ተውና እኔ አንዳንድ ሰዎች እዚህ ጋር ሲወራ ለምን ግር እንደሚለው በጣም ግራ ይገባኛል። እና ባለፈው አንድ ሰው እንኳን ይህን ተውና መስቀልን እንኳን ሸካራም መስቀል እንትን እያደረጉ ነው፣ ከምንድን ነው ከንፈርህን እየተረተረ የምስመው አላለም። የሆነ ሰው ማን ነበረ እንደዛ ብሎ የተናገረ ሰምታችሁታል። እና ለእሱ መልስ የሰጠ ሰው የለም። እና በጣም ከባድ ነው፣ ከባድ ነው። ስለዚህ ዋጦት ምንም ማድረግ አይቻልም እኮ፣ ይሄ ያለ ነገር ነውና ዝም ብለህ ነው የምታፈነድደው የምታጎበድደው። ምንም የሚሰማም የለም እኮ። በቃ የሚያመልከውን የማያውቅ ትውልድ ቢኖር ይሄ ትውልድ ነው። ክርስቶስን ነው የሚያመልከው፣ እግዚአብሔር ነው የሚያመልከው፣ ቄሱን ነው የሚያመልከው፣ ስዕሉን ነው የሚያመልከው፣ ራሱን ነው የሚያመልከው። ምንም አያውቅም ይሄ ትውልድ። እኔ ያሳዝነኛል በእውነት፣ እኔ በጣም ነው የሚያሳዝነኝ። ባለህበት አፈር ብላ። ምንም እንትን አይልም ራሱ አይነቃም ትውልድ ራሱ። ብትነግረውም አንተን ነው በስድብ የሚያጥረገርግህ፣ ትግባባም አትችልም። ቪንቶ።
ውቤ ነይ ነይ፣ ውቤ እህትዬ፣ ውብዬ ነይ ነይ። አንድ ሰው እንግዲህ እንትን ይበል። ውቤ መግባት አለባት። አሁን ሀሳቧን ትሰጣለች። ውቤ አንድ ቦታ እንትን አድርጉት፣ ክፍት መሆን አለበት። ሰው እየገባ የሚጠይቅም እንትን የሚልም መሆን አለበት። እንደዛ ነው እኔ የማምነው። ውቤ ነይ እንትን አለች። አይ አይ።
ሰላም እንዴት ናችሁ? ሁላችሁም ሰላም አለይኩም።
ዮኒ እንዴት ነህ? ውቤ የት ገባች?
አለን። ሰላም ነው።
ሰላም ነው
አለን። ውቤን አስገባት ካለች።
ቀጥል። አንድ እንትን ገባ።
አንተ ጥንብ ቂጣጣቢ ባቢ እናርድህ ነበር ብናገኝ።
ኧረ ምን አደረግኩ? ምን አደረግኩ እንዴ?
ምንድን ነው የምታወራው? ጨዋታቸው እንደሆናቸው
ምን አደረግኩ? ኧረ ነውር ነው እንዴ!
አህያ ምንድን ነው የምታወራው?
በመስቀል ጦርነት ጊዜ የታረዱ ሰዎች አይበቃም?
ለምንድን ነው የሰው ስም የምታንቋሽሸው?
ግን ለምንድን ነው የምታርደኝ?
ለምን የምታንቋሽሸው? አንተ በክት፣
ኧረ እኔ ምንም አላንቋሸሽኩም።
አንተ አህያ አህያዋን ታውቃታለህ?
ተው ግን ተው። ኧረ አትሳደብ፣ ነውር ነው። ኧረ አህያዋን ክርስቶስ ተሸክማለች።
እንደውም መጽሐፍ ቅዱስ ለምንድን ነው የምትጠሩት?
ተው።
በዚህ ባፋችሁ ለምን ትጠራላችሁ? እኛ አሁን ቁርአን ስለምንጠላው ስለማንወደው ብቻ ቁርአንን አንጠራም።
ክርስቶስ የተሸከመችውን
ለምንድን ነው መጽሐፍ ቅዱስ እያልክ የምትጠራው?
ክርስቶስን የተሸከመችውን አህያዋን ነው የምትለው?
የተቀደሰ እኮ ነው። በአንተ አፍ አይጠራም። አንተ ለምን ትጸዳዱበታላችሁ?
ምኑ
ቂጣጣቢ
ምኑን ነው እንዴ?
ለምን መጽሐፍ ቅዱስ ትጠራለህ?
እና እና አንተ ነውር ነው።
እኔ ግራ ግብት የሚል
ቂጥህን አትታጠብም እንዴ አንተ?
ኑር አዲስ ኑር አዲስ ምን እያልክ ነበር ደግሞ ቅድም ታወራ ምን አላፊ ነበርክ እንግዲህ ቅድም ልጅቱን ሁሉ ስታበር ነበር።
አትታጠብም ቂጥህን? አንተ ስድ ቂጥህን ትታጠባለህ ወይ?
አንተ
ቂጥ አጣቢ አላለም? የአር ፍርፋሪ ተሸክመህ ነው የምትዞረው?
አንቂጣ ጣቢ ቂጥህን ዝም ብለህ ጠብ። እሺ
እሺ
ባቢ ልብ ካለህ ማለት ነው። ባቢ እኔ ሙስሊም እሆናለሁ። አንተን ና ውጣና ወይም እኔም follow አድርገኝና ሌላ ቤት እንገናኝ። ማለት እዚህ እኔ እናንተ ውስጥ ማውራት አልፈልግም። በነገራችን ላይ ሌላ ቦታ እንሂድና አንተ ካሳመንከኝ እውነተኛ ትሆንክ አንተ እኔ እሰልማለሁ።
ለምን እድል ሰጥቼሃለሁ እኮ፣ ለምንድን ነው ሌላ ቦታ የምናወራው? በምንድን ነው የማሳመን? በሃይማኖት?
ፎቃቃ ዝም ብለህ እዛ ሰው ቤት አገባም እኮ ትምህርት ቢኖርህ ኖሮ ትምህርት ቢኖርህ ኖሮ ባቢ ማለት ነው ሌላም ጋር ትገባ ነበር ማለት አሉ እኛ የምንፈልጋቸው ሰዎች እነዛ ጋር መከራከርም ሁሉ አንተ ራስህ ቤት እኮ ነህ ስድብ ሀሜት እኮ ነው የነውር እኮ ነው።
እኔ ምን አገባኝ? እኔ ምን አገባኝ? እኔ እስራኤላዊ ነኝ። እኔ የእስራኤል ዘር አለብኝ። እኔን እያመለክ እኮ ነው። ወንድሜን እያመለክ ነው። እኔ ምን አገባኝ? ለምን አሳምንሃለሁ? እየሰገድክልኝ
አንተ እንዴ አንተ እውነት እውቀቱ ትምህርቱ ኖሮ ቢሆን እውቀቱ ኖሮ ቢሆን አንተ የምታስተምርበት ሌላም ጋር ሲጠይቁ ምንድን ነው እናንተ የምታመልኩት ስለ ኢየሱስ ነው ስለምንድን ነው?
እየሰገድክልኝ እኔ ለምን አሳምንሃለሁ? እኔ ለምንድን ነው ሰው አታምልክ ብዬ የምከራከረው? አምልከኝ ዝም ብለህ ሰው ታመልካለህ። እኔ አምልከኝ። እኔ እስራኤላዊ ነኝ። እየሰገድክልኝ እኮ ነው።
ይሄን አንተ እዚህ ምንም የማያውቁትን እዚህ ሰደብ የገቡትን ሁሉ መናገር ይሄ እኮ ወንድነት አይደለም፣ ትምህርት አይደለም።
እናንተ እርኩስ፣ እናንተ ደፋሪ፣ እናንተ ደፋሪ ውረድ፣ ቆሻሻ ደፋሪ የታባ አንተ። እሺ ሰሎሞን፣ ይህ ደፋሪ ነው።
አቤት።
እናቱ ደፍሮ የወጣ ነው። እንዴት ነህ?
አውራ አውራ ማውራት የፈለግከውን እና ልመልስልህ።
አይ አየው እኮ የድንግሏን እንትን አድርጎ profile አድርጎ ይሳደባል። አንተ ምን ትላለህ?
እንዴ፣ አንተም ስትሳደብ ነበር እና እየሰማሁ ነበር።
እኮ እኔ ብሳደብም እኮ ምንም አልወክልም። እኔ ምን ብሳደብ ታዲያ? ስድብ ልክ ነህ፣ ግን እኔ ብሳደብ እንትን ነው። እሱ ግን የድንግሏን ቁጭ አድርጎ ነው እየተሳደበ ያለው። ትክክል ነው።
ምን እኔ ብሳደብ ምን? ትናንት ማስወርደኝ ነበር።
አንተ ምን
በነገራችን ላይ ስለ መስቀል ምናምን አውርተህ አስወርደኝ ነበር።
እና ከሲኦል ምንድን ነው ከገነት አልተባረርክም። እሱን ቋጥረሃት መጣ። ምን ችግር አለው?
እኮ። አይ እሺ፣ መጀመሪያ ከማን ጋር ነው የማወራ? ባቢ ነው። ባቢ ምንድን ነው? ከዛ እናውራ።
ማለት ሰው ነው።
እኮ ምንም ወክለህ ነው አሁን እዚህ ጋር አንተ አሁን ክርስትና ቄስን እየተሳደብክ ነበር አይደል?
አባቢ ምንድን
ማንን ወክለህ ነው ቄስን እየተሳደብክ ያለ?
አልተሳደብኩም፣
እየተሳደብክ ነበር።
አልተሳደብኩም። እኔ ምን ብዬ ተሳደብኩ?
እየተሳደብክ ነበር ማለት በቄሶች ስራ ክርስቲያን ወይ ኦርቶዶክስን ወክሎ ነው ብለህ እየተሳደብክ ነበር።
ልጠይቅህ
ስለዚህ አሁን ለምሳሌ አይደለም፣ ቆይ አሁን እኮ እንደዚህ አይነት ጥያቄ ስትሳደብ አዙረህ ደግሞ ልክ በእኔስ ብለህ ማየት አለብህ።
ልጠይቅህ
ግን በአሁን በአንተስ ብዬ ለማውራት አንተ ምን ነህ?
ትሰማኛለህ? ዝም ብለህ አትቀደድ። እኔ ልጠይቅህ በቃ ዝም ብዬ ልጠይቅህ ጥያቄ እኔ ባቢል ይላል እኮ ከላይ አታነብም?
ምንድን ነው የምጠይቀኝ? ማን ነህ አንተ? መጀመሪያ ማን ነህ? ማን ነህ መጀመሪያ? ማን? እሺ ማንን ወክለህ ነው የምትጠይቀኝ?
ራሴን ወክዬ ነው። ማን ወክላለሁ? እኔ
እኮ ስለምንድን ነው የምጠይቀኝ?
ስለ ሃይማኖት ነዋ።
እሺ ጠይቅ።
እሺ ኢየሱስ ክርስቶስ በስጋ ደካማ ነበረ፣
ነበር። አዎ።
በመንፈስስ?
ሚል አለ ደካማ ነበር
እኮ እየጠየቅኩህ ነው።
ሚል ከሌለ ለምን ትጠይቀኛለህ? የለም
እኮ በመንፈስስ ጠንካራ ነበረ?
ይኸውልህ መንፈስና ስጋ አንድ ነው፣ መለኮት ነው። መለኮት ከስጋ ጋር ነው። አሁን ስለዚህ ብናወራም ያን ያክል ስለማንግባባ
ወንድሜ መንፈስና ስጋ አንድ አይደለም። መንፈስና ስጋ አንድ አይደለም።
እኮ መንፈስና ስጋ እኮ እኔም አለኝ።
አንተ መልስ።
አሁን እኔም መንፈስ
እኮ የኢየሱስ መንፈስ ነው የምልህ፣ የአንተ መንፈስ አላልኩም።
የለኝም አይደል? ስለዚህ መንፈስና ስጋ ብለህ ሌላ ታሪክ እኮ አይ ሌላ ታሪክ እንትን ለማለት እንትን አትበል፣ ስለማንግባባም በዚህ ነው።
ምንም ታሪክ እንትን አላነሳውም። እኔ ለምን አንግባባም? አንተ መልስና እኔ እየጠየቅኩህ ነው። አንተ መልስ። የምታምንበትም በስጋ ደካማ ነበረ
ይኸው መንፈስና ስጋ እኮ የኔም አለኝ
እኮ ስለ ኢየሱስ መንፈስ ነው የምጠይቅህ። በመንፈስ ደካማ ነበረ ወይ አልኩህ።
እሺ አይደለም።
ጠንካራ ነበረ?
አዎ።
እሺ። ሕፃኑም አደገ በመንፈስም ጠነከረ ይላል።
መንፈስ ስትል
ቆይ
እሺ
ሕፃኑም አደገ በመንፈስም ጠነከረ ይላል።
እኮ አሁን የትኛው መንፈስ ነው?
ደካማ ስለነበረ ነው የጠነከረው። ሁለት መንፈስ ነው ያለው።
አዎ የእግዚአብሔር መንፈስ በላዩ ላይ አድሮ ነበር።
እሺ ያሴ እም?
ልክ እንደኔና እንዳንተም ስጋና ነፍስ ነበረው።
ማለት
ይኸውልህ መጀመሪያ ቅድም
በመንፈስም ጠነከረ ይላል እያልኩ እኮ ነው። በመንፈስም ጠነከረ አለ። መንፈሱን አንተ ለያይተህም ገነጣጥለህም አስረዳኝ። ኢየሱስ የጠነከረው በየትኛው መንፈሱ ነው? ደካማ የነበረው በምን መንፈሱ ነው ነው ጥያቄው።
ልክ እኔ እናንተ እንዳለን መንፈስ።
ምንድን ነው? እኔ እናንተ እኮ ደካማ ነበረ።
ነፍስ አለህ አይደለ አንተ?
ምን አገናኘው ነፍስና መንፈስ? ታባቷ
እኔ ነኝ የተለማመድኩባት ባቢ፣ እኔ ነኝ ያስወረድኳት። ይቅርታ።
ጥሩ አደረግክ። እቺ መሀይም ናት እኮ ምንም አታውቅም። ለዛ ነው
መቅሰፍት ነው። Moderator ኦች አናስገባ።
እኔ ነኝ እንትን ያስገባኋት፣ እኔ ነኝ ያስገባኋት።
ይኸውልህ ባቢ ቅድም በጣም ፖለቲካ ስትሰሩ ነበር።
ችግሩ ግን ምንድን ነው? Guest ኡን manage ማድረግ ያለብኝ እኔ ብቻ ነኝ። በቃ ማንንም ሰው ማንም እንዳያስገባ እኔ እንደዛ ነው የማምነው። እኔ የፈለግኩትን ሰው እኔ ካለው ማንን ማስገባት እንዳለብኝ ጠንቅቄ አውቃለሁ። ስለዚህ ሰው አታስገቡ። ምክንያቱም የሚረዳ ሰው የለም። ማን መግባት እንዳለበት እንኳን እንትን ለይቶ የሚያውቅ ሰው የለም። እኔ በጣም እቸገራለሁ አንዳንዴ። ቀጥል አንተ።
ይኸውልህ አሁን እዚህ ጋር መከራከር አልፈልግም አንተ ጋር ግን የሆነ የኦርቶዶክስ የማይወክል ነገር አመጣህ እዚህ ጋር ስትሳደብ ስለሰማሁህ ነው። ቄስ ቄስ ምን ቢያደርግ ቄስ እኔ ምንም ቢያደርግ
ስለ እየነገርኩህ እኮ ነው፣ እየነገርኩህ ነው።
አይደለም መጀመሪያ ይኸው ስታወራ የነበረው ውሸት ነው ማለት ነው።
ስለጠየቅኩ መልስ። እየነገርኩህ ነው።
ከዚህ በፊት ስታወራ የነበረው ውሸት ነው ማለት ነው።
ስለጠየቅኩ ትመልሳለህ። ስለጠየቅኩ ትመልሳለህ ወይ? ቄሱ ራሱ ነፃ ያውጣ።
መጀመሪያ
መጀመሪያ ስለ መጽሐፍ ቅዱስ መልስ። አንተ ክርስቲያን ነህ?
ስለዚህ መጽሐፍ ቅዱስ ነው ወክለህ ማውራት ያለብህ። ቄስ ምናምን እያልክ አታወራም። ያንተ ሼክ ምን እንደሚሰራ ታውቃለህ እንዴ?
አንተ ወክለህ አውራ። አንተ ወክለህ መልስ።
ያንተ
አንተ እሱን ወክለህ አንተ መልስ። ምን ማለት ነው?
ያንተ ሼክ ምን እንደሚሰራ ታውቃለህ ወይ?
ኢየሱስ በመንፈስም ጠነከረ አለ። ምን ማለት ነው?
ያንተ ሼክ ምን እንደሚሰራ ታውቃለህ ወይ?
እየጠየቅኩህ እኮ ነው። መልስ። ምን ማለት ነው?
አዎ ይጠነከራል። ምንድን ነው?
ደካማ ነበረ?
አዎ ነበረ።
ምን አድርጎ ነው የጠነከረው?
ምን አይነት ጥያቄ ነው?
ምን አድርጎ ነው የጠነከረው? አንተ ጌታህን ስታመልክ፣ አምልኮ ላይ ስትበረታ፣ ከክፋትን ስትርቅ መንፈስን ይጠነክራል። በመንፈስ ትጠነክራለህ። ኢየሱስ በመንፈስ የጠነከረው ምን አድርጎ ነው?
የእግዚአብሔርን ትእዛዝ እየፈጸመ ወንጌልን እየሰበከ ሲሄድ
Thank you። ስለዚህ በቃ ተራ ሰው ነበረ ማለት ነው። ተራ ሰው ነበረ።
እኮ ትእዛዝ
ተራ ሰው ነበረ። ትእዛዙን ፈጽሞ ጌታውን አምልኮ ለጌታው ተንበርክኮ ለጌታውን ተገዝቶ
ራሱ ብሏል ብሏል ተራ ሰው ነኝ ብሏል እኮ ተናንሼ ዝቅ ብዬ ነው ያለ
ተናንሶ ዝቅ ብሎ ጌታውን በማምለክ እና ትእዛዙን በማክበር ልክ እንዳንተ በመንፈስ ጠነከረ። ገብቷል። በመንፈስ መጠንከር ደግሞ ውጤቱ መንግስተ ሰማያትን ነው።
እኮ ያልሆነ ነገር እኮ አታወራም። ያለውን ነው እሱ ራሱ ብሏል እኮ ብሏል ብሏል።
ያልሆነ ነገር አላወራውም። በቃ እሱ ነው። ምን ብለዋል?
ራሱን ዝቅ አድርጎ ልክ በእኔና በአንተ አይነት በደካማ ስጋ ተገልጦ እንደኖረ እኮ ራሱን ተናግሯል። ስለዚህ ያለውን ነገር ለምን ደግመህ ትናገራለህ?
እኔ ስለ መንፈስ ነው ያወራሁት። እኔ ስለ ስጋ አላወራሁም። ስለ መንፈስ ነው ያወራሁት። ስለ መንፈስ ደካማ የነበረ መንፈስ ከነበረው ከእግዚአብሔር የራቀ ሰው ነበር ማለት ነው። መልስ።
ይኸውልህ አሁን እኮ ለመረዳዳትም ቢያንስ ማንን ወክለህ
ከእግዚአብሔር የራቀ መንፈስ ነበረው ወይ? ሲጠነክር ወንጌልን በመስበኩ የእግዚአብሔርን ትእዛዝ በመፈጸም መንፈሱ ከጠነከረ ከዛ በፊት ከእግዚአብሔር የራቀ መንፈስ ነበረው ወይ? መልስ።
እስኪ አሳየኝ፣ የቱ ጋር ነው እንደዛ የሚለው?
አላልክ እኮ።
እ?
አላልክ።
እስኪ እኮ አሳየኝ።
አታውቀውም?
አዎ አላውቀውም።
በቃ እሱን ስታውቅ ታወራለህ። ካላወቅክ ታዲያ ስለማታውቀው ነው እየመለስክ የነበረው። አንብበህ አትመልስም?
እሺ፣ ማቀውን ልመልስልህ።
እኮ መጀመሪያ ምንድን ነው የምታደርገው? ስትመልስ የማታውቀው ከሆነ አላውቀውም ይባላል።
እሺ ማቀውን ልመልስልህ።
የምታውቀው ከሆነ ደግሞ እኮ እየነገርኩህ እኮ ነው።
ማቀውን ልመልስልህ አልኩህ።
የምታውቀው ከሆነ ደግሞ ትመልሳለህ። ካላወቅኸው አላውቀውም ለምን አትልም? ለምን ስለማታውቀው አፍን ትከፍታለህ ነው። ለምን ሃይማኖትን ታሰድባለህ ነው። ለምን
አፍህን ስትከፍት ስለነበር አንተ።
ሰው አፍን ስለከፈተ ዝም ብለህ አፍን ትከፍታለህ ሳታውቀው?
አልከፈትኩም። እየተሳደብክ የነበርክ አንተ ነህ።
እና በቂጥህ ነው ስታወራ የነበረው?
እየተሳደብክ የነበርክ አንተ ነህ።
ቶ አንተ እውቀት የለህም። በቃ ትቼዋለሁ። አንተ እውቀት የለህም ራሱ። በቃ ጨርሰናል። ሌላ ሰው ሲገባ ትማራለህ፣ ወይም ጥያቄ ካለ ትጠይቃለህ። እሺ።
አሁን እንጂ ስለ ቅድም ወይም ስለ ትናንት ጠዋቱ መስቀል ምናምን እያልክ አፍህን ስትከፍት ነበረ። እስኪ ስለ አንተ ጨረቃ ንገረኝ።
ማለት
ስለ አንተ ጨረቃ ንገረኝ እስኪ።
ማለት ምንድን ነው ስለ አንተ ጨረቃ? የኔ ጨረቃ ደግሞ ምንድን ነች?
እኮ እዚህ እኔን መስቀል ሽጦ ምናምን ስትል ነበር። መስጊድ ላይ የተንጠለጠለውን ጨረቃ ምን እንደሚወክል ለምን እንደተንጠለጠለ ንገረኝ።
ማለት ጨረቃ እኮ ጨረቃ እኮ ነች። ጨረቃ አታውቃትም?
እኮ ለምን
ጨረቃ የአንተ የኔ ትባላለች እንዴ? ጨረቃ
እኮ ለምን
እኮ ጨረቃ እኮ የፍጥረት ዓለሙ እኮ ነች። ጨረቃ የኔ አንተ ትባላለች እንዴ? አንተ ደግሞ ምንድን ነው የምታወራው?
እኮ ለምን መስጊድ ላይ ለምን እንጨት አልተሰቀለም? እዛ ጋር ለምን የሆነ ቆርቆሮ ነገር አልተሰቀለም?
ለምን እንጨት ይሰቀላል እንዴ?
እኮ ለምን ጨረቃ ሆነ?
ለምን እንጨት ይሰቀላል?
እሺ ለምን ጨረቃ ሆነ?
No እንጨት ጠርበህ እንጨት ጠርበህ ከሰቀልክማ ስማ፣ እንጨት ጠርበህ ፀሐይ ቅርጿ ምንድን ነው?
ለምን ፀሐይ አልሆነችም? እሺ ለምን ፀሐይ አልሆነችም? ለምን ፀሐይ አልተሰቀለችም? ምንም ይሁን
አይ ስማ ስማ፣ አላለህም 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 አላለህም።
እኔ መስቀሉን ተሸክመ ተከተለኝ ስላለኝ ነው ተሸክሜ የምዞረው ብሏል።
እንጨት ተሸክመህ ዙር ማለት አይደለም።
እሺ
እንጨት ተሸክመህ ዙር ማለት ሳይሆን መስቀል ሲባል የኢየሱስ ክርስቶስ መሰቀል እንጂ እንጨቱን ተሸክመህ መዞር አለብህ ማለት አይደለም።
እኮ በመስቀል
እንደውም እንጨቱ ማቃጠል ነው የነበረብህ አንተ።
የመስቀሉን
ስማ፣ አስገድደው ያሸከሙትን በመስቀል እንዲቀጣ ያደረጉትን መስቀል ላይ እንዲሰቀል ያደረጉትን ብለህ እያመንክ መስቀሉን አይደል ለመስቀሉን አይደለም ክብር መስጠት የነበረብህ።
እሺ እሺ
አንተ መሀይም ነህ። ለመስቀሉ ሳይሆን ተሰቀለ ብለህ የምታምን ከሆነ ለመሰቀሉ ነው ትርጉም መስጠት የነበረብህ እንጂ እንጨቱንማ ማቃጠል ነበረብህ፣ መጣል ነበረብህ፣ ቆሻሻ ገንዳ ውስጥ መክተት ነበረብህ። መሀይም ነህ እንዴ?
እሺ እሱን እነግርሃለሁ ለምን እንደተሸከምሁት። እሺ መጀመሪያ አንተ ንገረኝ።
አትነግረኝም። አንተ አትነግረኝም።
እነግርሃለሁ እነግርሃለሁ፣ ችግር የለውም እነግርሃለሁ።
ማነህና አንተ የምትነግረኝ?
እስቲ አንተ ንገረኝ
ምን ልንገርህ?
እኮ አይ ምንድን ወክሎ እንደሆነ ማነው ስቀሉ ያለ ብሏል አላህ ጨረቃ ስቀሉ መስጊድ ላይ
እም?
ብሏል ተብላችኋል።
መለያ እኮ ነው። አንተ አሁን ለምሳሌ ሙስሊሞች መስጊድ ላይ የሚሰቅሉትን ጨረቃ መለያ ነው። ገብቷል? መለያ ነው እንጂ እንዳንተ አንገታቸው ላይ አንጠልጥሎ የሚዞር ሰው አይተህ ታውቃለህ እንዴ?
የምን መለያ?
ወይ ወይ ጨረቃዋን የሚል ሰው ጨረቃዋን የሚል ሰው የሚስም ሰው አይተህ ታውቃለህ እንዴ?
የምን መለያ? የምን መለያ
እንዳንተ እም?
እኮ ለምን መለያ?
መለያ ነው። እዛ ጋር ያለው የመስጊድ የአምልኮ ስርዓት ምንድን ነው?
ለምን የምን
የአምልኮ ስፍራ እንዲሁ እንደሆነ እንዲታወቅ ነው የተደረገው እንጂ አንተ እየላስከው ነው፣ እየሳምከው ነው፣ ታፈነድድለታለህ።
እኮ የኔን እነግርሃለሁ እያልኩ ነው። ያንተንና ምን በስርዓት አታስረዳኝ።
ማንን ነው የምትነግረው? እኔ ነኝ ስለ ሁሉም የምነግርህ።
ማነህ አንተ?
እንዳንተ ጨረቃው እየነገርኩህ እኮ ነው። ጨረቃው እነሱ መለያ ነው እንጂ እንዳንተ የሚላስ የሚያፈነድዱለት የሚያጎበድዱለት አይደለም። ምንም እንትን አይላቸውም። ከፈለጉ ጨረቃዋን ቁጭ አድርገው መለያ ሰው እንዲያውቀው እንዲገባው ያድርጋሉ።
እኮ
ካልሆነ ደግሞ ዝም ብለው ሊሰሩት ይችላሉ። አንተ ግን ትልሰዋለህ፣ ታጎበድዳለህ። እንደውም አንዳንድ እርኩስ ቄሶች ሌላ ነገር ያደርጉበታል። የሆነ ቦታ ላይ ይነካኩበታል። እርኩስ ቄሶች ማለት ነው።
ይኸው ስለ ቄሶች አያገባኝም እያልኩ ነው። ስለ ቄሶች ስታወራ ሸኮችንም ምን እንደሚያደርጉ እያሰብክ አውራ።
እኔ ስለማውቀው ነው የማወራው።
እና እኔ የማውቀውን ላውራ።
ቪዲዮ ልላክልህ?
ምን እኔ ላክልህ? ጫት ካልቃማችሁ ሰይጣን አናወጣም፣ ጫት ካልገዛችሁ አንድ ኩርቱ ፌስታል እያሉ የሚሉት።
እንደዛ የሚል ሼክ የለም። እነሱ የአንተ ጀለሶች ናቸው። የአንተ ጀለሶች ናቸው እነሱ።
እና ሁሌ ለምንድን ነው አላህ አክበር አላህ አክበር የሚለው?
ገብቷል። እነሱ የአንተ ጀለሶች ናቸው። ገብቷል። እነሱ የአንተ ጀለሶች ናቸው። እዛ ጋ ግን ቄሶች፣ የሃይማኖት አባቶች ዋናና ቀንደኛ የሆኑ ሰዎች ናቸው። በመስቀሉን የሆነ ቦታ ላይ እየደባበሱ እንትን የሚያደርጉት የሚያረክሱት አንተ የምታጎበድድለት የምታፈነድድለት መስቀሉ ቀሚስን ገልበው የሆነ ነገር ይነካኩበታል እያልኩ ነው።
ቀንደኛ ማለት ምንድን ነው? ምንድን ነው ቀንደኛ? የአንተ ጓደኞች ይሆናሉ እነሱ። የአንተ ጓደኞች ይሆናሉ እነሱ።
ትቃወማለህ?
የአንተ ጓደኞች ይሆናሉ።
ትቃወማለህ?
ከጫት ቤት ወጥተው የአንተ ጓደኞች ይሆናሉ።
ትቃወማለህ ወይ?
እኮ የአንተ ጓደኞች ይሆናሉ አልኩህ።
እየነገርኩህ ነው። ትቃወማለህ? ቄሶች በመስቀል የሆነ ቦታ ላይ ይደባብሱበታል። ትቃወማለህ?
ጓደኞች ይሆናሉ። ምክንያቱም ሴት መደባበስ ያው በሙስሊሙ የተፈቀደ የተመከረ ነው።
ቄሶቹ
ጡት ማሸት መጥባት የተፈቀደ
ባቢሻ ሰሌ።
እኔ ጋር ስታወራ እኔን ነው እኔ ጋር ነው ማውራት ያለብህ እንጂ ያልነካህን ሰው ከነካ እንደዚህ ነው የማደርገው። እኔ በቃ አሁን የፈለግከውን ማለት ትችላለህ። አዎ እንደዚህ እያደረግኩ ነው ማጨሳችሁ ማለት ቅጥል አደርጋለሁ፣ አቃጥልሃለሁ። እናንተን አቃጥዬ ማለት እናንተ ላይ ሲጋራዋን እንትን እያደረግኩ ነው የማጨሰው። ሌቦች ገና ትጨሳለህ፣ ትቃጠላለህ፣ ገና እርር ኩምትር ትላለህ። ሁሉ ጉዳችሁን ጓዳችሁን የተሸከሙ ጉዳችሁን ይወጣል። እረፍት የለም እኔ ጋር ሌቦች።